እንዲያው በዛ ሲንጧጧን የኔ በር ሲንጧጧ ጎራ ለጎራ ሲሄድ አይመጣብንም ስንል ጧት ተነስተን።
ከዛም አለኝ ሙቶ የሚሆን ኑሮ የሚሆን አናውቅም።
አታገኟቸው?
በምን ስልክ?
እዚህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ድና የተከበራችሁ አሚሮ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ዛሬም እንግዲህ በአብዛኞቻችሁ ጥያቄ መሰረት ለወሎ ሕዝብ ድምፁን ባላችሁት መሰረት በወሎ ደሴ እንገኛለን ማለት ነው። ይህም በተለያዩ ሀገራት የሚኖሩ በአውሮፓ፣ በአሜሪካ እንዲሁም ከሳውዲ አረቢያ ከሌላም ሀገር ሆኖ አንድ ላይ ጀማዓ ሰርተው ውዴታ እስከ ጀነት የሚል እንግዲህ ስያሜ ሰጥተውት እንደ መረዳጃ group አድርገው ለወሎ ተፈናቃዮች ለወገኖቻችን፣ ደሴ ያሉት ወገኖች፣ ደሴ ያሉት እናቶች ለእኛም እናቶቻችን ናቸው፣ ደሴ ያሉት ህጻናቶች ለእኛም ልጆቻችን ናቸው ባሉት መሰረት የቻሉትን ድጋፍ አድርግ ባሉት መሰረት በቻናላችን እንግዲህ ባዘዙ መሰረት ይዘንላቸው መተናል ማለት ነው። ያሉበትን ሁኔታ ምን ይመስላል፣ እኛስ ይዘንላቸው የመጣነው ነገር ምንድን ነው፣ ይህስ ነገር በቂ ነው በቂስ አይደለም የሚለው ነገር እናንተም ደግሞ ይሄንን ደግሞ አይታችሁ ደግሞ እነሱ መርዳትም ደግሞ ለምትፈልጉ ሰዎችም እንድታያቸው ነው ይዘንላቸው የመጣ ነው። ወንድማችን ሰላሀዲን ከአሜሪካ ከነሱ group ነው። ከአሜሪካ መጥቶ በአጋጣሚ እዚህ ኢትዮጵያ ነው የሚገኘው ማለት ነው። ከእሱ ጋር አብረን መጥተናል። ሰላም ይላችሁና ስለ group ኣቸውም ትንሽ መግለጫ ይሰጣችሁና ይዘንም የመጣነውን ነገር እናሳያችኋለን። ተፈናቅለው የሚመጡትን ሰዎች ደግሞ interview እያደረገን አንዳንድ ነገር የምንጠይቃቸው ነው የሚሆነው። አብራችሁን ቪዲዮውን like አድርጉ፣ እንዲሁም share አድርጉት ማለት ነው። እናንተ ይህ ቪዲዮ share አድርጋችሁ ሌላ ሰው እንደዚሁን ልክ እንደናንተው ከረዳ እናንተም አጅር ታገኛላችሁ ማለት ነው። እስኪ ሰላሀዲን ሰላም በላቸውና ወደ ፕሮግራማችን እንገባለን ማለት ነው።
ጀዛከላህ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ ወይ ውድ ተመልካቾቻችን፣ አድማጮቻችን? እንግዲህ ውዴታ እስከ ጀነት ከተመሰረተ ከ2 ዓመት በላይ ሆኖታል። አልሐምዱሊላህ እስካሁን ድረስ ጥሩ ስራዎችን እየሰራ ነው ያለው። የተለያዩ አቅመ ደካሞችን፣ የቲሞችን እየሰራ ነው የሚገኘው። ዛሬም እንዲሁ በወሎ ላይ ተፈናቅለው የመጡ እህት ወንድሞቻችን፣ እናት አባቶቻችን ለመዘየር ይሄው እዚህ የሚገኘውን የ23 ሺህ ብር አካባቢ የሚፈጅ ኢንሻአላህ አምጥተናል ማለት ነው። እንግዲህ ለመግለጽ ያክል ሩዝ 10 ማዳበሪያ እንዲሁም ሶስት ጀሪካን ዘይት አምጥተናል። ሞዴስም ለሴቶች ንጽህና መጠበቂያ አምስት ካርቶን አምጥተናል። ፓምፐርስ ለህፃን ልጅ 16 እንደዚሁ እሽግ አምጥተናል። ፓስታም አምስት ካርቶን አምጥተናል። ጨው 50 ኪሎ አምጥተናል። አጠቃላይ 27210 የሚፈጅ ነው። 23160 ከውዴታ እስከ ጀነት፣ ሌላው ደግሞ ከአንድ በጎ አድራጎት 4000 ብር የመጣ ነው። እንግዲህ group ኣችን ብዙ ስራዎችን እየሰራ ነው ያለው። ውዴታ እስከ ጀነት ይባላል። ይሄን group ሁላችሁም follow እንድታረጉ፣ ወደ WhatsApp group ኣችን እንድትቀላቀሉና ከዚህ በኋላም አመርቂ ስራ እንደምንሰራ ኢንሻአላህ ተስፋ አደርጋለሁ። እዚህም አካባቢ ላሉ ወንድሞቻችን ከሌላ ቦታ የመጡትን ዱዓ እናደርግላቸው። አላህ ሀገራችን ሰላም አድርጎልን በሰላም ወደ ሀገራቸው እንዲመለሱ ዱዓ እናደርጋለን። ከዚህም በተጨማሪ ኢንሻአላህ የጎደላቸውን ለማሟላት ወደፊት ደግሞ ከነሱ ጋር ተነጋግረን እናቀርባለን ማለት ነው። ሁላችሁም ውዴታ እስከ ጀነት group ኣችንን በደንብ follow አድርጉን፣ ተከታተሉን፣ ተቀላቀሉን ብዬ አስተላልፋለሁ ማለት ነው ኢንሻአላህ።
መርሀባ ጀዛከላህ ኸይር። አዎ ሰላሀዲን እንግዲህ እንዳላችሁ የዋትሳፕ group አለ እዚህ description box ላይ እንዲሁም እዚህ screen ላይ በሚቀመጥላችሁ እዛ ላይ የገባችሁ follow እያደረጋችሁ የዋትሳፕ group ላይ የተቀላቀላችሁ እናንተን በቻላችሁት አቅም ትንሽ ብር አይደለችም፣ 10 ብር 5 ብር ልትሆን ትችላለች። ብዙ ስትሆን ከብዛት ሲሆን በጣም ብዙ ብር ነው እና የሚሆነው። እዚህ እንደምትመለከቱትም ከውዴታ እስከ ጀነት 23 ሺህ ብር፣ ከዛም ደግሞ ያለፈውን ደግሞ 4 ሺህ ምናምን ብር ደግሞ ከሌላ ከአንድ እህታችን አድርሱ እንግዲህ በተባልነው መሰረት ወንድማችን ሰላሀዲን እንደገለጸላችሁ እንደዚህ የምትመለከቷቸው እዚህ ጋርም አለ፣ እንዲሁም እዛ ጋርም አለ፣ ሞዴሶች አሉ፣ የህፃናት አለ፣ ብዙ አይነት ነገሮች አሉ። ይህ ነገር በቂ ነው ብለን ሳይሆን ያው ሰው በቻለው አቅም አድርሱ የተባልነው የቻልነው ነው ይዘን የመጣ ነው። ይህ ነገር እንግዲህ ያስፈልጋቸዋል ብለን ያሰብነው ነገር እንደዚህ ይዘን መጥተናል። ከኮሚቴዎቹ ደግሞ እነሱንም እዛ አስረክበናቸዋል አስመዝግበን ማለት ነው። ያሉበት ሁኔታ አሁን ምን ይመስላል? በእርዳታ ዙሪያ ምን ያክል ሰዎች እየተንቀሳቀሱ ነው የሚገኙት? እስኪ ወንድም።
ያው በእርዳታ አሪፍ ነው። ያው አቺ 3 ቀን ነው እንጀራ ምናምን ነው የሄደው። ሌላው ነገር የተሟላ አለ። ያው ሩዝም አለ፣ መኮረኒም አለ። ያው እንደ እናንተ ያመጣችሁት ትንሽ የሄደው መድረስ ነበረ እና የሴት የህፃን መጠቀሚያ ፓምፐስ ማለት ነው። ሌላው ነገር ያው የተሟላ ስላለን አልሐምዱሊላህ ይዤዋለሁ። የቀረ ነገር ግን ያው እነዚህን ህዝቦች 810 ናቸው እዛ ያሉት።
እዚህ ግቢ ውስጥ የሚገኙት አጠቃላይ ተፈናቅለው የመጡት 810 ሰው ናቸው ማለት ነው።
ግቢውን ግለጸው። ሰኞ ገበያ።
እስከ ልጆቹ ማለት ነው።
ይሄ ሰፈር ማን ይባላል? አሁን እዛ አካባቢ?
ትምህርት ቤት አንደኛ ደረጃ ትምህርት ቤት ይባላል። ደሴ ማለት ነው።
ውድ የቻናል ቤተሰቦቻችን እንደምትመለከቱት እንግዲህ በዚህ በሰኞ ገበያ በአንደኛ ደረጃ ትምህርት ቤት ላይ ብቻ ተፈናቅለው የመጡ 810 በላይ የሚሆኑ እንግዲህ ነዋሪዎች አሉ ማለት ነው። እነዚህ ወገኖች የእናንተ ወገኖች ናቸው። እነዚህ እናቶች የእናንተ እናቶች ናቸው። እነዚህ ወንድሞች የእናንተ ወንድሞች ናቸው። ባላችሁ አቅም በየትኛውም የዓለም ክፍል ሁናችሁ በአውሮፓ፣ በአሜሪካ እንዲሁም ኢትዮጵያም ሁናችሁ ሊሆን ይችላል። የቻላችሁት እንዲሁም በዙ አካባቢ ደግሞ ሁናችሁ እዚሁም ደሴም ልትሆኑ ትችላላችሁ። እዚሁም ጎረቤት ሁናችሁ ሊሆን ይችላል። በቻላችሁት አቅም እነዚህን ወገኖቻችንን እንደው የእናንተም ወገኖች ስለሆኑ እየመጣችሁ በቻላችሁት አቅም እንድትረዷቸው ስንል በአሚሮ ቲዩብ ቻናል ስም እንጠይቃለን ማለት ነው። ሙአሚር ደግሞ ሰላም ትላችሁና ሰዎቹ ደግሞ የሚኖሩበት ሁኔታስ ምን ይመስላል የሚለውን ነገር ወደ ውስጥ እየገባ እነሱን ደግሞ አንዳንድ ነገር የምንጠይቃችሁ ነው የሚሆን። አብራችሁ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሚሮ ቻናል ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ያው እንግዲህ ባላችሁት መሰረት ለወሎ ሕዝብ ድምጽ ይሰማልን እንዲሁም እርዳታ ይሰጥልንም ያላችሁ አላችሁና ይህንንም ለማየት ዛሬ ደሴ በሰኞ ገበያ ትምህርት ቤት እንገኛለን። እንዲሁም ያው አንዳንድ ነገር ይዘን መጥተናል። አንዲትም እህታችን 4125 ብር በእኔ ላይ ልካ ያን ብር እዚህ ጋር ተቀላቅሎ ተገዝቶበታል። እህቴ ያው ባልሹ መሰረት እና ሌሎቻችሁም ይሄንን አይታችሁ እዚህ ላሉ እናቶቻችን፣ አባቶቻችን እንዲሁም ህጻናት አሉ ልጆቻችን ብዙ ነገር ያስፈልጋቸዋል። ልብስም ምግብም ማንኛውንም ነገር ስለሚያስፈልጋቸው ይሄንን ቪዲዮ አይታችሁ አምስት አስር ሳትሉ እንድትረዷቸው እንጠይቃለን። የኛ ወገኖች ናቸው፣ እናቶቻችን ናቸው። ከቤት መውጣት በጣም ከባድ ነው። አንድ ሰው ቤት ውስጥ ቢርበው ይሻላል ውጭ ላይ ሂዶ ከሚንከራተትና በጣም የሚያሳዝን ሁኔታ ነው። እንግዲህ በዚህ ትምህርት ቤት 810 ሰው ይገኛል እያለ ነው ኮሚቴው። ያው አንዳንድ ነገር በቂ ነው ብለን ሳይሆን ከሞላ ጎደል ለህፃናት እንኳን የሚሆን ነገር በሚል ነው። ሌሎቻችሁም ያላችሁን እንድትለግሱላቸው ያላችሁን እንድትረዱላቸው በአላህ ስም እንጠይቃችኋለን ማለት ነው። እና እዚህ ያለው ሁኔታ በጣም ያሳዝናል እና እኔ ከዚህ በላይ መናገር አልችልም ማለት ነው።
ውድ የቻናል ቤተሰቦቻችን ይህን ያህል ስለነሱ ካልናችሁ ምን ያክል ነው ደግሞ አሁን 810 ሰው እዚህ ትምህርት ቤት ውስጥ እንዴት ነው ደግሞ የሚኖረው የሚለውን በትንሽ ሁኔታ እናስቃኛችኋለን ማለት ነው። አብራችሁን ነው።
ማዘርዬ ስሞትን ማን ልበል?
ዳረጎት ወርቁ።
ዳረጎት ወርቁ።
ዳመኔ።
ከየት አካባቢ ነው የመጣችሁት?
ሀብሩ ወረዳ።
ከሀርቡ ወረዳ። ያው የመጣችሁበት ጉዳይ በዚሁ በጦርነቱና በመፈናቀል ነው።
አዎ። ያው እንዲያው በዛ ሲንጧጧን የኔ በር ሲንጧጧ ጎራ ለጎራ ሲሄድ አይመጣብንም ስንል ጧት ተነስተን ሱቤን ስግድ ያርገን ብቅ ብንል እንዲያው ጥጥቆ ተንጓጓ ምንም ምንም አንዲ ሳንል ያጫናትን ብቻ አጥልቀን ዝም ብለን በላይታችን ጎንበስ እያልን ያለ አንዲ ነገር ዝም ብለን ተሰራጭተን አሁን ግማሻቸው ሀይቅ ናቸው፣ ግማሻችን ነይህ ውሃ ለመቅዳት የማንችለው ጉማ ቢመጣ ማናወርደው መቼም ሩሃችንን አምልጠን አወርግጥ መተናል። አሁን መተን መቼም በረካ ሁኑ እናንተም የግቢውም የውጩም አክብሮናል። ልብሱንም ጉርሱንም ለትላልቆ እንጂ ህፃናኑንም በደንብ ተከብሯል። ለትላልቆቹ መቼም ባናገኝም ልብሱንም ጉርሱንም እያገኘን ቅርብ ቅርብ በየሴ ዘመድ ያለው ለሚሄድም ስንቅ ይሰዳል። እዛም ያሉት እንዴት እንሁን እያመሸን በልተን ጠጥተን አለን። በእናንተ አማካይነት ይህን እያመለከቱ እናንተ እያረጋችሁ መቼም በደንብ ተንከባክበው ይዘውናል። ክፉ ያገኛቸው እናመሰግነዋል። እናንተ ጋር ብዬ ነው። አሁን የኔ ልጅ ትናንትና ተደወለ፣ ቤቱንም አቃጥለውታል። ልጁም ይኑርም አይኑርም አንነግራትም።
እዛው ነው ያለው?
እዛው ገጠር ያለው ሀይቅ ያሉትም ሊመጡ ቢሉ በሩ ሰው በዝቶበታል ብዬ አይሆንም አልን። 26 ቤተሰብ ሆነን መቼም ፈሰን ተቀምጠናል። አልሐምዱሊላህ ረቢል ዓለሚን። በእናንተ በረከት ውጭም ከግቢ ማርጋችሁ ተንከባክባችሁና አይከፋም ቢያይ ነው። አልሐምዱሊላህ ረቢል ዓለሚን ሽኩር ይገባው።
አሚን። ማሻአላህ። አብሽሩ፣ አይዞት፣ አብሽሩ።
እሺ።
እርስዎንስ ማን እንበል ማዘርዬ?
ሉባባ ካሰው።
ከየት ነው እርስዎ የመጡት?
መርሳ።
ከመርሳ። በዚሁ በብጥብጡ ምክንያት ነው የመጡት?
እንግዲያ በኸይር እንደኛ ያለ ራሱ የሸበት አይኑ ያደገደገ መንገድ ይገባኝ።
ሁሉም ቤተሰቦት እዚህ መጥቷል፣ እዛ ይቀራል።
ከዛም አለኝ ሙቶም ይሁን ኑሮም ይሁን አናውቅም።
አታገኟቸው?
በምን ስልክ?
እዚህ ከመጣችሁስ በኋላ እንዴት ነው ሰው ያለው አቀባበል?
የኛ ደሴ ደሴ ይሁን፣ እስላምም እስላም ይሁን፣ ክርስቲያንም ክርስቲያን ይሁን በሀያ ሃይማኖቱ አላህ ይስጥልን።
አሜን።
እኛ አሳምረው ስንገባ ፍትፍት ፍትፍተው መኪናው መንገድ ያበሉና ይኸው ከዛ አጥር ውጭ ሳይቃይሽ ሳንገባ ያንን እንደ ዶሮ ዋጥ ዋጥ አድርገን ቁጭ አልን። ህጣው ላይ አላህ ሊከፋ ይሰራ አይደለም። በኋላ ከፍተው ዶሉና ልክ ወር 2 ወር ሊሞላነ 8 ቀን ነው የቀረነ መንገድ የገባነ ወር ተሶስት ሳምንታችን ነው። ግን አልሐምዱሊላህ መቼም የሰው ገንዘብ በይህም ቢሰጥ አይጠገብ እንጂ አልብሰው ይዘውና ግን አዲያ ዘቅዝቀ ብነክረኝ አልጠግብ።
ማሻአላህ።
የሰው ገንዘብ አካል ቆርጦ ጨምሮበት የለም። አልሐምዱሊላህ አላህ ያቆያችሁ።
እንዲህ እንዲያላችሁ እንዲህ እንዲያለነ እናንተም ከፍ በሉኛ የምንኖር ለደጃፋችን ያብቃና። እናንተ ደግሞ እንደው ሰደቃችሁን መቅቡል አላህ ያርገው። የጀሚያ ማዋት የነቢ ኡመት ሰደቃ ያርገው። አላሁመ
ወሰለም አላ ሰይድና መሐመድ። እንግዲህ ተመልካቾቻችን እንደምታዩት ብዙዎቹ ተደስተዋል። አልሐምዱሊላህ ያለነው ህይወት ጥሩ ነው እዚህ ያለው ያሉ ነው። የደሴ ህዝብም ከውጭም ከሀገር ውስጥም ያለው በደንብ እየተንከባከበን እያሉ ነው። አልሐምዱሊላህ ይሄ ደግሞ ደስ ይላል። ኢትዮጵያኖችም የሚያምርብን እንደዚህ ስንረዳዳ ነው። ዛሬም እንደዚሁ እንግዲህ የመጣ ነው። አሁንም በድጋሜ ከውዴታ እስከ ጀነት group በመጣልን ገንዘብ ከውጭ ከተለያየ ቦታ ሆነው የላኩልን እሱን ለማስረከብ ነው ያለ ነው። እንግዲህ ሁላችሁም ውዴታ እስከ ጀነት group ን follow አድርጉ፣ ተከታተሉ፣ አንድ ሆነን እንስራ ለማለት ያክል ነው። ኢንሻአላህ ወደ አሚር መራችኋለሁ።
ውድ የቻናል ቤተሰቦቻችን ውዴታ እስከ ጀነት እንግዲህ description box ላይ ተቀምጦላችኋል፣ እየገባችሁ follow አድርጉ ማለት ነው። እንግዲህ በእነሱ ሰበብ እነሱ ጀማዓ በፈጠሩት ሰበብ አንድ ሆነው እነዚህ ሰዎች ተደስተዋል። እነዚህ ውስን ሰው ሆኖ እነዚህ ሁላ ሰው አስደስተዋል። አጅሩ በቃ በተጠቀሙበት ቁጥር እነሱ ምን ያክል እኛ ያመጣንላቸው ነገር እንደሚያስፈልጋቸው በውስጣቸው ነው የሚያውቁት፣ ምን ያክል እንደተደሰቱና አላህ ጀዛችሁን ይክፈላችሁ እንላለን። ይህንንም ደግሞ አይታችሁ እናንተም ደግሞ መርዳት ደግሞ ለምትፈልጉ ሰዎች እርዳታ እኛም እዚህ መተን ደግሞ ለመስጠት በዚህ አጋጣሚ በቻናል ቤተሰቦቻችን ስም ቃል እንገባለን። ከዚህም ባሻገር ደግሞ ድምጽ ሁኑም ደግሞ ለምትሉት በማንኛውም ቦታ ደግሞ እየሄድን ድምጽ እንሆናለን ማለት ነው። አሁን አንዳንድ ነገሮችን ደግሞ አሳይተናችሁ የምንሰናበታችሁ ነው የሚሆነው። አብራችሁን ነው።
ሌላ ቦታ ማለት ነው። በጣም ኮምቦልቻ ልንሰጥ ሄደን እኛ ፊት ተጣሉ። ሰው ኮሚቴውን አልፈልግም።
ውድ የቻናል ቤተሰቦች እንደምትመለከቱት አሁን ይህ የሚኖሩበት ቦታ ሲሆን መኖሪያቸውም አሁን እንደተፈናቀሉ በዚህ ቦታ ላይ ማለት ነው የሚገኙት። ይህ ሁላቸው የምትመለከቷቸው በራሳቸው ቤት የነበራቸው እንዲሁም ራሳቸውን እናንተን ብለው የሚኖሩ ሰዎች ናቸው። እነዚህ የምትመለከቷቸው ራሳቸውን ችለው ሁላቸውም በየቤታቸው የሚኖሩ ሰዎች ናቸው። ዛሬ ላይ በመጣው ጦርነትና በመጣው ብጥብጥ ምክንያት ተፈናቅለው እዚህ ይገኛሉ ማለት ነው። እንደምትመለከቷቸው ህጻናቶች አሉ። አሁን በሚገኙበት በደሴ ከተማ በሰኞ ገበያ ትምህርት ቤት ጋር ነው ማለት ነው። እንደምትመለከቱት እያስቀኘናችሁ ነው የምንገኘው መንገዶቹ ምናምን ብዙ ህጻናት እንዲሁም አዛውንቶች፣ ትላልቅ ሰዎች ባሉበት እዚህ ግቢ ላይ ከ810 በላይ ተፈናቃዮች እንግዲህ እዚህ ቦታ ላይ ይገኛሉ ማለት ነው። 810 ተፈናቃዮች እዚህ ትምህርት ቤት በሰኞ ገበያ 01 ትምህርት ቤት ላይ ተገኝተው ያው ባለው አቅም ሰዎችም እየመጡ እየረዷቸው ነው ማለት ነው። እኛም ከውዴታ እስከ ጀነት group እንግዲህ በላኩ መሰረት እዚህ ወሎ ደሴ ከተማ ላይ ተገኝተን በሰኞ ገበያ ላይ እነዚህ እያመላከት እንገኛለን ማለት ነው። እናንተም ደግሞ እነዚህን ደግሞ መርዳት ደግሞ ለምትፈልጉ ሰዎች እዚህ WhatsApp group ላይ እየገባችሁ follow ማድረግ ትችላላችሁ እላችኋለሁ ማለት ነው። መቼ ነው የመጣኸው እዚህ? ከየት ነው የመጣኸው?
ከሀራ።
ከሀራ። መች ከመጣ ስንት ቀን ሆነ እዚህ?
እንጃ። እንጃ።
አታውቀውም? እንደምትመለከቱት ልጆች ስለሆኑ ብዙ መናገር አልቻሉ ማለት ነው። ላይ ደግሞ አሁን ትላልቅ ሰዎችን አናግረናል። እንደምትመለከቱት ደግሞ እዚህ ደግሞ ጎልማሳ ወጣት ልጅ ደግሞ አለ። እሱን ደግሞ የምንጠይቀው ነው የሚሆነው። ስሙ ማን ነው?
ኑርዬ ሰይድ።
ኑርዬ ሰይድ። ከየት ነው የመጣኸው?
ከኒኒ አብዮ ፍሬ መርሳ። መርሳ።
ከመርሳ ነው የመጣኸው? ምን ያክል ጊዜ ሆነ ከመጣ?
አይ እንግዲህ 20 ቀን ሊሆነኝ ነው።
20 ቀን። ስትመጡ እንዴት ነበር ያለው ነገር?
ስንመጣ ያው እቃችን ሁላ ተሰባብሯል። መዝጊያ ተሰብሯል።
መዝጊያ ተሰብሯል።
ሁሉም እቃ የለንም፣ ወርሟል።
ዝም ብላችሁ ነው የወጣችሁት?
ወርሟል። አዎ ዱቄት ምናምን መርሳ ያለ ዱቄት የለም። ወጥቶ ቆጥረው ወስደውታል።
እዚህ ስትመጡ የህዝቡ አቀባበል ምን ይመስላል?
ምርጥ ነው፣ በጣም ምርጥ ነው። ይመቻል። አዎ።
እያበሏችሁ ነው?
አዎ።
እያጠጣችሁ ነው?
አዎ ደህና ነው። ያመጣን።
ምን ማስተላለፍ ትፈልጋለህ? በውጭ ሀገር ለሚገኙ ወገኖቻችን፣ ውጭ ሀገር ያሉ ሰዎች ኢትዮጵያውያን እንደኛው የኛው ኢትዮጵያውያን ናቸውና እናንተ መርዳት የሚፈልጋሉ እነሱ እንዲሰሙልህ የምትፈልገው መልእክት ማለት ያላችሁበት ሁኔታ
ያው እስከሚረጋጋ ድረስ መረዳት አለብን ነው፣ ህዝቡ መረዳት አለበት። ህዝቡ ተረድቶ መኖር አለበት። ሲረጋጋ ወደ ሀገራችን ስንመለስ ደግሞ እቃ ይዘን መመለስ አለብን። ደህና እቃ እንጂ እቃ የለንም፣ እዛ እቃ የለንም።
ስለዚህ ማስተላለፍ የምትፈልገው
እና ደግሞ ቤተሰቦቻችን አሁን ሜዲያ ነው ያሉት። የኔ ቤተሰቦች አሁን እናቴና ወንድሞቼ ሜዲያ ነው ያሉት። ወት እንዲያሉ ተነጣጠልን። ሂድ ያንተም አሉኝ። እኔም በዚህ መጣሁ። ያው እንደዛ መርፉ እየተተኮሰ እያለ ብዙ እየጮኸ እያለ በዛ ያስበስ እንትን ሲል ያው ፈነጣሪ እንዳይመታ ሂድ ብለው መጣሁኝ ወደዚህ ወደ ደሴ መጣሁ።
አብሽሩ በቃ እሺ።
ውድና የተከበራችሁ የአሚሮ ቻናል ቤተሰቦች፣ ፈቅዳችሁና ወዳችሁ እነዚህን ከውዴታ እስከ ጀነት የመጣውን እቃዎች እዚህ ስናስረክብ ስላያችሁ እጅግ ከልብ እያመሰገንን፣ እናንተም ይህንን ደግሞ አይታችሁ ከአውሮፓ፣ ከአሜሪካ እንዲሁም ከተለያዩ የአረብ ሀገራት ከሁሉም ቦታ ሊሆን ይችላል መርዳት ደግሞ ለምትፈልጉ ሰዎች እዚህ ዋትሳፕ group ላይ የገባችሁ በዋትሳፑ ላይ ውዴታ እስከ ጀነት ላይ follow ማድረግ ትችላላችሁ። እንዲሁም ደግሞ በእኛም ላይ ደግሞ ልካችሁ እያመጣን እዚህ የምንሰጣቸው ነው የሚሆነው ማለት ነው። እናንተ ባላችሁት መሰረት ለወሎ ድምፅ አትሆንም እንደ ባላችሁ መሰረት ወሎ ላይ ተገኝተን ድምፅ ሆነናል ማለት ነው። በመላ ወሎ በምትገኝበት ቦታ ላይ በሙሉ እየሄድን ደግሞ በየካምፖቹ በየምኖቹ ሁሉም ቦታ እየሄድን ድምጻቸውን የምናሰማ ነው የሚሆነው። እኛም ለቻናል ቤተሰቦቻችን ቻናላችንን free አድርገን ሰጥተናቸዋል ማለት ነው። በማንኛውም ቦታ ሂዱ በምትሉበት ቦታ እየሄድን ድምጻቸውን እናሰማላችኋለን። እርዳታ ደግሞ ለሚያስፈልጋቸው ቦታዎች ስጡ በምትሉበት ቦታ የምንሰጥላችሁ ነው የሚሆነው። አብራችሁን ስለነበራችሁ እንወዳችኋለን፣ እናከብራችኋለን። በስተመጨረሻም እንግዲህ ወንድማችን ሰላሀዲን በመጨረሻ ማስተላለፍ የምትፈልገው መልእክት ካለ አስተላልፍና የምንሰናበታቸው ነው የሚሆነው።
ኢንሻአላህ እንግዲህ ሁላችሁም እንዳያችሁት ነው። ያው ሁሉም ሰው እዚህ ያለው ደስተኛ ነው፣ ግን ሁሉም ነገር አልጋ ባልጋ አይደለም። አሁንም ብዙ የሚያስፈልግ ነገር አለ። ህጻናቶችም እየታመሙ እንደሆነ አንዳንድ መረጃ እየሰማሁ ነው ያለሁት። ኢንሻአላህ ሁላችንም በዓለም ላይ የምንገኝ ሙስሊምም ሆነ ክርስቲያን፣ ማንኛውም እምነት ተከታይ እዚህ ላሉ ሰዎች እንደርስላቸው ይገባል። ደሴ ላይ ከ200,000 በላይ ተፈናቃዮች አሉ እየተባለ ነው በየትምህርት ቤቱ። እኛ አሁን ያለነው ደሴ ሰኞ ገበያ ትምህርት ቤት ነው። ስለዚህ ኢንሻአላህ በየግሩፑ ያላችሁ፣ በየቦታው ያላችሁ ይሄን ጉዳይ ተረድታችሁ የምትችሉትን አድርጉ ላለሁኝ። ውዴታ እስከ ጀነት ግሩፓችንን ሁላችሁም follow አድርጉት፣ ተከታተሉት እላለሁ። ኢንሻአላህ አብረን ሆነን እንስራ። ይሄ ሁሉ ደግሞ አልፎ ነገ ታሪክ ሆኖ ይወራ ይሆናል ኢንሻአላህ፣ አይቀርም። ደግሞ አገራችን አላህ ሰላም እንዲያደርግልን ዱዓ እናደርግላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ፈቅዳችሁና ወዳችሁ ጊዜያችሁን ሰውታችሁ አብራችሁን ስለነበራችሁ እጅግ እያመሰገንን በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት ፈልጋለሁ።